አፍሽን ዝጊ።
እሺ ሰራተኛ፣ እዚህ ምን ታደርጊያለሽ? እንዴት እየተንከባከቡሽ እንደሆነ ለማወቅ። እርጉዝ ነኝ፣ ግን ልጄ ኪራ አይደለም።
አሁን ኪራ ያንተን ውሳኔ እየጠበቅኩ ነው።
እሺ፣ ለመዘጋጃ ፈርምልሻለሁ።
እንዴ ኪራ፣ ቆይ ምን ማለት ነው?
እና ልጅቷ እዛ ትሙት?
ፍክ የምትበላ? ቆይ ሚስ ልጄስ?
ለሰርጋችን አንድ ምስክር አድርጌሻለሁ። እሺ ሶሲ።
ሲጀመር ጽናት አንቺ ጋር አይደለም ያለችው።
እና ማን ጋ ናት?
እኔ ጋር።
ሶሲ፣ እማማ ትሙት እገልሻለሁ። ንገሪኝ።
በቃ ለማሚ ልጁ ያንተ መሆኑን ንገራት። እኔም ልጅቷን እሰጥሃለሁ።
በአንድ ወንድ ሁለቱ ሴቶች እኔን አግባ እኔን አግባ ፉክክር ውስጥና ጥላቻ ውስጥ ገቡ። Imagine አስቡት እስኪ ተመልካች፣ ጽናትዬ ከእገታው አምልጣለች። ሰላም ሰላም፣ እንዴት ናችሁ? ውድ የተወደዳችሁ የቻናል ቤተሰቦች፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮውን ደግሞ like እና share በማድረግ ቤተሰብ ሆኑ። ነባር ቤተሰቦችም like እና share አትርሱ። ተወዳጁ ጽናት ድራማ ክፍል 28 ይዘን መተናል ዛሬ ማለት ነው። ባለፈው እንግዲህ እንዳየነው ምንወዳት ጽናትዬ ታግታ ነበር በሶሲ አማካኝነት። ሶሲ እንግዲህ እውነቱ እንድትናገርባት ስለሆነ አሳግታ ኪራ የኔ ነው እየተባባሉ የኔ ነው እየተባባሉ ከቤቲ ጋር ነበር ያየ ነው። ዛሬ እንግዲህ ኪራ በአንድ መኝታ class ውስጥ ሆኖ ልብስ እየቀየረ ባለበት ቲሸርቱን እንኳን ሳይለብሰው ከኋላው መታ አቅፋው ነበር። ኪራም በሆነው ነገር ደንግጦ ነበር። ምንድን ነው? ምን ሆነሃል? ደስተኛ አልነበርክም እንዴ? ሶሲ የልጅ አባት እኮ ነህ እንዴ? ምንድን ነው እያለችው ነበር። ታዲያ እሱ ምንድን ነው የምትለጠፊብኝ? ያምሻል እንዴ? ሁሉንም ነገር እኮ እነግራቸዋለሁ ለቤተሰብም እያለችው ነው። ታዲያ እሱ በሆነው ነገር በጉዳዩ በጣም ተናደደና አንቺ ግን ምንድን ነው የምታስቢው? ጤነኛ ግን አይደለሽም እንዴ? ቤቲም በአንቺ ምክንያት ከሳች፣ ጽናትም በአንቺ ምክንያት ራሷን ጣለች። ምን እያሰብሽ ነው አንቺ ግን ብሏት ነበር። ታዲያ ምክንያቱም ቤቴ ሁሉ በአንቺ ነው የተመሰቃቀለው እያላት ነው። ለራስሽ የምታስቢ እንጂ ለሰው የማታስቢ ነሽ እያላት ነው። ሶሲ ልጅ እኮ የልጃችን ጉዳይ እኮ የጋራ ጉዳይ ነው በማለት መልሳለታለች። እንደውም ላስወርደው ነው ስትል ኪራም እኔ ምንም አልጎዳም ከዛሬ ጀምሮ ማድረግ ትችያለሽ ዛሬውኑ ብሏታል። ሶሲም ታዲያ ሳስወርደው ብሞትስ አለችና ከዛ ደግሞ ሀሳቦቿን አንዳንድ ነገሮችን ተናገረች። እሱም ታዲያ ቤቴንም ለቀሽ መውጣት ትችያለሽ፣ እሄዳለሁ ካልሽ የፈለግሽውን መሆን ትችያለሽ ብሏታል። ብሏት ክፍል ውስጥ ወጥቷል። ሶሲ ታዲያ የተጨነቀች ትመስላለች። ብቻዋን ቁጭ ብላ እያሰበች ነው። ኪራም ወደ kitchen ሂዶ መራዊት ምግብ ነገር እያበሰለች ስለነበር ወደ እሷ ሂዶ ያለውን ነገር እያወራ ነው። የናሆሜ ስልኳ አይሰራም። ከናሆሜ ጋር ነው ያለችው። ደግሞ ጭፈራ ቤት ነው። ስልክም ደውሎ ነበር የሆነ ሙዚቃ ነገር ሰምቶ ነበር እና ናሆሜ በአጋጣሚ ክለብ ነው ያለው የነበረው ወዛ ሰዓት ማለት ነው። ታዲያ ይቺ ልጅ አሁን ጠጥታ ምንድን ነው የምትሆነው እያለ በጣም እየተናደደ ነበር። ታዲያ ናሆሜ ነው ይህን ስራ የሰራው እያለ እሱ በጣም እየተበሳጨ መራዊትም ለማረጋጋት እየሞከረች ነበር። አትናደድ እባክህን ተረጋጋ እያለችው ነበር። እና ምግብ በልታ ሄድ ስትለው እኔ አልረጋጋም፣ ምግቤ ሁሉን ነገር አሁን እሷ ወስደዋለች እያለም እየተበሳጨ ጽናት በቃ ጠገበች በነገር ዘንድሮ በሷ ማበዴ ነው እያለ ሰምተነዋል። ታዲያ ኪራም ወደ ሳሎን በመሄድ ለቤቲም እንዲህ ብሏት ነበር። ጽናትን ፍለጋ ልወጣ ነው፣ ጽናት መጠጥ ቤት ናት ብሏታል። ቤቲም ታዲያ እኔ ምን አገባ ሂሳብ ልከፍልላት ነው የምትሄደው ብለዋለች። ታዲያ ኪራ እንዲህ ብሏት ነበር። ቤት ልምጣ ስትኝ ነይ ቤትሽ ነው አልኩሽ እንጂ መች ፈለግኩሽና ነይ አልኩሽ እያለ መልሶላታል። ቤቲ ታዲያ መች አንተ ደውለና ፈልገኝ እኮ አታውቅም እያለች ታዲያ ቤቲ ድቃላ እንዳታመጣ ፈራህ እንዴ ስትለውም ነግረዋለች። ኪራም አንቺ ግን ሴት ነሽ ለልጅቷ እንኳን አታስቢም፣ እንዴት እንደዚህ አይነት ነገር ታወሪያለሽ እያላት ነበር። ቤቲ ታዲያ ስለ ፍቅረኛ ሳትጨነቅ ስለ አንዲት ሰራተኛ ተጨነክ ብዬ ነዋ ስትለው ኪራም ለራስሽ እንጂ ለሰው ልጅ መቼም አስበሽና ተጨንቀሽ የማታቂ ነሽ። አንቺ ራስሽን በደንብ አድርገሽ ተመልከችው እስኪ። መቼም የሰው ልጅ አይኑ እያየ ገነትን እንጂ ሲኦልን አይመርጥም ብሏታል። ቤቲ ምን ማለት ነው ብለዋለች። ኪራ ደግሞ ስለዚህ ይሄ እኮ ግልጽ ነው ተረጂው እንጂ ግልጽ ነገር የተናገርኩት ብሏታል። ኪራ እውነቱን ነግሯታል።
የኔና ያንቺ ፍቅር ካበቃ ቆየ እኮ፣ እስካሁንም ስሜትሽ እንዳይጎዳ ነው ከጎንሽ የነበርኩት ብሏታል። ቤቲም ታዲያ ይህን ቀን ነበር የናፈኩት፣ እድሜን ውበቴን ካረገፍክ በኋላ። ቤቲ እንዲህም ብለዋለች፣ የሆነ ቀን መተህ እግሬ ስር ወድቀህ ትለምነኛለህ፣ ይችን ቀን ብቻ እንዳትረሳት ብለው ተነስታ ሄዳለች። ሌላውና ዋናው ያየነው ነገር ጽናት ናት። ጽናት ከታገተችበት ቦታ ቁጭ ብላ ጌታ ሆይ ምን ውስጥ ነው ያለሁት? ማን ያመጣኝ? ይሄ ሰውዬስ ምንድን ነው እያለች ማሰብ ጀምራለች። ሰፈር ደርሻ አልነበር እንዴ እያለች ሰፈር መድረሷን ማስታወሳለች። ክሮበል ገደለኝ፣ በቃ ምን ልለው ነው? ምን ልነግረው ነው? አጣብቂኝ ውስጥ ገባው እኮ እያለች ስልኳን ፍለጋ ነበር የገባችው። ስልኳ ግን ካጠገቧ እንደሌለ ተረድታለች። ስለዚህ ስልኬንም ወስዶታል ማለት ነው፣ አሁን ሲደውል ያጣኛል እያለች እያሰበች እያለ ጎረምሳው መጥቷል ወደ እሷ ማለት ነው፣ ያገታ ጎረምሳ። ወዲያውኑ ደግሞ እንቅልፍ የወሰዳ መስላ ተኝታለች ማለት ነው። ታዲያ አጋቹ ወደ እሷ መጥቶ ስልክ ደውሎ እያወራ ነበር። የተባባልነው ዘገየሳ አልደረሰኝም እኮ፣ ቶሎ ብለሽ ልጅቷ እኮ በእጄ ናት፣ 50,000 ብሩን አስገቢ ሲል ጽናት ሁሉንም እያዳመጠች ነበር። ጽናት ሁሉንም ከሰማች በኋላ እሱ ደግሞ ወዲያውኑ ይህን ካወራ በኋላ ካጠገቧ ሲሄድ እንደዚህ ብላለች ጽናት፣ የሆነ ሰው ነው አቅዶ ይህንን በቁም ነገር ያደረገብኝ እያለች እያሰበች ነው። ታዲያ ናሆሜንም እንደ መጠርጠር አሰበችና ይሄን ልጠረጥርበት የቻለችው ናሆሜ 50,000 ብሩ በፊት የእሱ 50,000 ብር ጠፍቶበት ስለነበር 50,000 ብር ሲል ከዛ ጋር ተጋጭቶባት ነው። ግን እሷ 50,000 ብር ብቻ ስለተባለ ናሆሜንም አልጠረጥረውም ብላለች። ግን ጽናት ለማምለጥ እያሰበች አጋቹ ጎረምሳ መጥቶ ሁለት እጆቿን በገመድ ግጥም አድርጎ አስሯት ነበር። አትሰረኝ ባክህን ፍታኝ፣ ለምን ታስረኛለህ እያለች እየለመነችው እሱ ደግሞ አርፈሽ ተቀመጭ ብሏት ሲሄድ ወዲያውኑ በመሀል ሶሲ መታለች። ያየችውን ነገር ማመን አልቻለችም። ጽናት የታገተችው በእሷ መሆኗን ያወቀችው የዛን ሰዓት ነው እና ሰራተኛዋ ብላ ስትጠራት ጽናትም እንዴት እዚህ ሆንሽ ስትልም ጠይቃት ነበር። እንዴት እንደሚንከባከቡሽ ልመለከት መጣው ብላታለች። ጽናት እሷ መሆኗን ካወቀች በኋላ ይህን ማድረጉ ለምን አስፈለገ? ሶሲ ምን አገባሽ በማያገባሽ ገባሽ ስትላትም ጽናት የኪራ ልጅ አለመሆኑን ነው ወይስ እርጉዝ አለመሆንሽ እንዳልናገርብሽ ስትላት ሶሲ አሁንማ ምንም አታመጭም አለችና እኔ እርጉዝ ነኝ ግን ልጁ የኪራ አይደለም አለቻት። Single mom ሁኜ አላሳድግም ስትል ጽናትም አይሆንም እነግረዋለሁ እውነቱን ብላታለች። ሶሲ ታዲያ ከዚህ በኋላ የሚያምንሽ ይመስልሻል? እንዴት ነው እንደዚህ የምታስቢው? ከዚህ በኋላ ኪራን ወስጄዋለሁ የኔ ነው ስትል ጽናትም ታዲያ እኔን ከዚህ አፈር ውስጥ ቀብረሽን ካልሆነ መቼም ቢሆን ኪራን አትወስጂውም ብላታለች። ሶሲ ጽናትን በጥፊ መታታለች በዛን ሰዓት። ጽናትም አንቺ ጨካኝ ፍቺኝ፣ እውነቱን ሄጄ እነግረዋለሁ እያለቻት ነው። ሶሲ ታዲያ መቼም ቢሆን አያምንሽም፣ ኧረ እባክሽ አርፈሽ ተቀመጭ ብላታለች። ከኔ ጋር ብትስማሚ ኑሮ ይህ ሁሉ ነገር አይደርስብሽም። አሁን ግን ያገተሽ ጎረምሳ ተመችተሻል እያለቻት ነው። ይጫወትብሻልም ብላታለች። በዛ መሀል ፈርታለች እሷ። እባክሽ አጨክኝ ፍችኝ፣ ኧረ ተይ ፍችኝ እያለች እየለመነቻት፣ ሶሲ ግን ኧረ እባክሽ ብላት ገፍትራት ሄዳለች ማለት ነው። አጋቹም ወደ እሷ ሲመጣ እንዲህ ብለው ነበር ጽናት፣ እባክህ ወንድሜ ፍታኝ፣ የሆነ ሰው ከቤታችን ልጁ ያልሆነ ልጅ ልጅ ነው ተቀበል እየተባለ ነው። ስለዚህ እኔ ደግሞ እውነቱን ሂጄ መናገር አለብኝ ፍታኝ ስትለው ጎረምሳውም ዝም ብለሽ ምግብ ነገር አምጥቶላት ነበርና ምግብሽን ብይ ዝም ብለሽ አርፈሽ ተቀመጭ ስራዬን ልስራበት ብሏታል። ጽናት ታዲያ እኔን አስሮ ስራዬን ልስራበት ይላል ይህ ጨካኝ ስትልም ኪራም እኮ በጣም ተጨንቆ ይሆናል እያለች በዛ ሁኔታ ውስጥ እንኳን ሆና ስለሱ ነበር የምታስበው። መራዊትስ ቢሆን እያለች ስለ ቤቲ ማስባ ያቺ ሰይጣንስ ምን እያደረገች ይሆን ስትልም ምግቡንም ለመብላት ሙከራ እያደረገች ግን ሁለት እጆቿን ታስራ ነበር። መራዊትም በሳሎን ተቀምጣ እንደውም ተንበርክካ ሁሉ ስለ ጽናት እየጸለየች ነበር። ጌታ ሆይ ምንም አታድርጋት እባክህን፣ ሰላም አድርጋት፣ በሰላም መልሳት ወደ ቤቷ እያለች ጸሎት እያደረገችላትም ተመልክተናል። ሌላው መራዊት ሳሎን በተቀመጠችበት ስለ ጽናት የት ሄዳ ነው እያለች እያሰበች በመሀል ግን ናሆሜና ኪራ ናሆሜን ይዞት መጥቷል። ምክንያቱም ናሆሜ በጣም ሰክሮ እሱ ነው እያገዘ ይዞት የመጣው ደጋግፎ ማለት ነው። መራዊትም ጽናት ስትል ጠይቀው ነበር። ታዲያ ኪራም እኮ ከሰው መሀል ተናገረኝ፣ እኔ ጓደኛዬ እንዴት እንደዚህ አደርጋለሁ ከእሷ ጋር እንዳልነበርና እንደተለያዩ ነገራት ኪራ። ናሆሜም በዛ ስካር መንፈሱ መራዊትን እንዲህ ብሏት ነበር። እንዳፈቀርኩት ስታውቂ ተውሽኝ አይደል እያላት ነው። ሴቶች ሁሉ ውሸታም ናችሁ ሁሉም እያላት ታዲያ በዛ መሀል ኪራ የጽናትን ጉዳይ ወደ ፖሊስ ጣቢያ ለማመልከት እያሰበ ነውና ስልክም አይሰራም። ስለዚህ ጽናትን የት ነች ጽናት እያለ በጣም ተጨንቆ ፖሊስ ጣቢያ መሄድ እንዳለባቸው ሁሉ በግራ ስለተጋባ አውርቶታል። ኪራ ደረጃ ላይ እንደተቀመጠም እንቅልፍ ወስዶት ያችው ሰይጣን ሶሲ ደርሳ ምን ሆነ ነው እንደዚህ ሆንከው እያለች መጣች። እንዴ ማናት የመጣችው እንቅልፍ ወስዶ ነው እንዴ እያለች ደህና ሰው መስላ ካጠገቡ ቁጭ ብላ ማዋራት ጀመረች። ጽናት ናታ አልመጣችም ሲላትም አልመጣችም በእሷ ጉዳይ ነው እዚህ የተኛሁት እንዳትለኝ ብቻ ብቻ ግን ፖሊስ ጣቢያ መሄድ አለብኝ ሲል ሶሲ ይሄም አይሆንም ለምን ስትል ጠይቀው ነበር። ታዲያ ኪራም እንዲህ ብሏታል። ሰፈር እንደደረሰች እኮ ናሆም ነግሮኛል። ስለዚህ የት ሄደች ሲል ፍቅረኛ እንዳላት ስትል ነበረ ያሳበበችው። ኪራም በፍጹም ትቀልጃለሽ እንዴ ጽናት ከኔ ውጭ ማንም የላትም ብሏታል። በመሀል ታዲያ ናሆም የመጥቶ ስለሆነው ነገር እያወራ የት በቃ መሄድ አለብን ተባብለው እሷ ታዲያ ስለፈራች ጉዳዩን ስለፈጸመች ወደ ውስጥ ልግባ ብላ ትታቸው ሄዳለች ሶሲ። ሁለታቸውም ታዲያ እያሰቡ እያለ መሄዱን ናሆሜ እንዲህ ብሏል። ከተለያየንበት ቦታ ካሜራ እንደነበር አስታውሶ ስለ ካሜራው ጉዳይ በአካባቢ ያሉት ሰዎችን ሄደን ብንጠይቅስ መረጃ እናገኛለን ተባብለው ሂደዋል። ሶሲና መራዊት በተቀመጡበትም ቤቲ መታ የተለመደው ጭቅጭቋን ጀምራ ደውሎ ሰደበኝ ጭራሽ እያለች በመሀል ታዲያ ኪራ እየሮጠ መጥቶ ቤቲን አንቋት ነበር። ልጅቷን የታደረሻት አምጫት እያለ ያው እነሱ ገላግለው አላቀዋቸው ነበር። ቤቲ ታዲያ አልሞት አልኩህ እንዴ እያለችም ነበር። ኪራ በጽናት ከመጣች ጸጥ ነው ማደርግሽ ገና እያላት ነው። ታዲያ እሷ በአንተ ሰራተኛ አልሞትም አላየውም ስትል ጉዳዩን ነግረዋለች። ኪራ ለዛ ነው ልጅቷን ያሳገርሻት፣ ያው እሱን የተጠራጠረበት እሷን የተጠራጠረበት ምክንያት እሷም የምሰራውን ስራ አሳይሃለሁ እያለች መጀመሪያ በባለፈው ክፍልም ስዝትና ብዙ ነገሮችን ስትናገር ስለነበር ቀጥታ ጥርጣሬውን ቤቲ ላይ ነበር ያደረገው። በነገራችን ላይ ታዲያ ቤቲም ናሆሜም በጣም ሰድቧታል። ተጨምሮ እንዴት እንደዚህ ታደርጊያለሽ በዛሽ ምስኪን ብሏታል። ቤቲ ታዲያ አንድ ነገር አስባለች። አንድ ነገር አስቢ ቤቲ፣ ይህን እድልሽን ተጠቀሚበት በማለት ጽናትን በሰላም እንድታገኛ ከፈለግ ከኔን አግባይ ብለዋለች። ሶሲ ታዲያ አንቺ እንዴት እንደዚህ አንቺ አይደለም ሰው ይቅርና ዝንብም አታግችም፣ እንዴት እንደዚህ ታደርጊያለሽ? እንዴት እንደዚህ ታስቢያለሽ? ብላታለች። ኪራ ታዲያ ቀድሞም ያሰብሽው ይህን አስበሽ ነው አይደል እያላት ነው። ጉዳዩ በልጅቷ ጉዳይ ከመጣሽ ብዙ ነገር ነው ማደርግሽ ብሏታል። ታዲያ ቤቲ ሁሉንም ሁላችሁም አትጩሁብኝ፣ ስለዚህ አታስፈራራኝ፣ ስለዚህ የልጅቷ ስቃይ ይጨምራል እንጂ ሌላ ነገር አይመጣም፣ የጠየቅኩን ብቻ አድርግ እያለችው ነው። ኪሮቤልም እንደዚህ ብሏታል። በቃ እሺ መዘጋጃ ሄጄ እፈርምልሻለሁ ብሏታል። በዛ መሀል ሶሲ በጣም ተናዳ ምን ማለት ነው? ምን አስበህ ነው እንደዚህ የምትለው? እኔና ልጅሳ ስትልም ተናግራለች። ታዲያ ኪራ ምን ማለት ነው እንደዚህ የምትይው? አያገባኝም፣ አይመለከተኝም። በአሁኑ ሰዓት ማሰብ የምችለው ስለ ጽናት ብቻ ብሎ መልሶላታል። ቤቲ ታዲያ ለሰርጋችን አንዷ ታዛቢ አንቺ ነች ስትልም ሶሲ ታዲያ ሲጀመር ጽናት ከአንቺ ጋር አይደለችም ስትልም ኪራም ሆኑ ሌሎቻቸው የት ናት ብለው ደንግጠው ነበር። ከማን ጋር ናት ሲሏት ሶሲ ታዲያ እኔ ጋ ናት ብላለች። ኪራም እውነቱን ንገሪኝ እገልሻለሁ እማማ ትሙት እያለ ሲምል ቤቲም ታዲያ እኔ ጋ ናት አልኩህ አይደለ ዝም ብለህ አግባኝ አይነት ጥያቄ ስትጠይቅ ሶሲም ታዲያ ከኔ ጋር ናት እውነቱን ስነግር ከፈለግ ድምጿን አሰማለሁ ሲል ሁሉም ነበር የደነገጡትና የጮሁት። ሁሉም ከደነገጡ በኋላ ሶሲ እኔን ምንም ማድረግ እንዳትሞክሩ በቃ ለማሚ ልጄ ነው ብለህ አምነህ ንገራትና ልጅቷን እሰጥሃለሁ ብለዋለች። ሶሲ ወዲያውኑ ስልክ ደውላ ወደ አገታት ጎረምሳ ጽናት እንዲያቀርባትና እንድታዋራው ኪራን አድርጋለች። በዛ መሀል ታዲያ ጽናት የት ነሽ ብሎ ሲጠይቃት የት እንዳለው አላቅም ብላለች። በዛ መሀል ሶሲ ለነገሩ እረፍት እየሰጠውሽ ነው ብላለች። ምንም አልሆንኩም የት እንዳለው አላቅም፣ ብቻ ግን ሶሲን እንዳታምናት ብለዋለች። በዛ መሀል ስልኩ ተዘግቷል። ታዲያ ኪራም የተከበብኩት በራስ ወዳዶች ነው። ስለዚህ የምትፈልጊውን ነገር አደርግልሻለሁ፣ ልጅቷን ግን ምንም እንደማታደርጊያት ቃል ግቢልኝ ብሏታል። እሷም ታዲያ ምንም አላደርጋት ማሚ አሁን ስራ ናት፣ በኋላ ግን ደውዬ አገናኛለሁ ብለዋለች። ጽናት ታዲያ በሌላ በኩል ያየ ነው በጣም ሽንቴ ወጥሮኛል፣ ባክህን ኩላሊቴ ልፈነዳ ነው፣ እህትና ወንድም የለህም ወይ እያለች እየተጣራች አጋቹን በመሀል አጋቹ መጥቶ ፈቷት እሽ ብሎ ሲወስዳት እንግዲህ ጽናት እየሮጠች አምልጠዋለች ማለት ነው። እንደውም ወዴት መሄድ ግራ ገብቷት መሄድ እንዳለባት አላወቀችም እና ሰዎችን ልጠይቅ እያለች በሩጫ ተመልክተናታል።
ታዲያ በመስተመጨረሻ ያየነው ሳሎን ላይ ሰብሰብ ብለው ሁሉም በተቀመጡበት ናሆሜም አንዳንድ ነገሮች እየተናገረ ባል በደላላ እያላት ነበረ ሶሲን። እና ሶሲም ታዲያ ደውል እንጂ ወይም ልደውል እንዴ እያለችም መናገሩን ፈልጋ ሀሳቡን ደጋግማ እያነሳችበት ነበር ለኪራ። ታዲያ እሱ ተረጋጊ ምንድን ነው እያላት ብዙ ነገሮችን በመሀልም እየተባባሉ ከአንቺ የሚወለድ ልጅ ቢቀርስ ልጁስ እያለቻት ነበር መራዊት ማለት ነው። እና ብዙ ነገሮችን ከአንቺ ጋር እንኳንም አልተዋወቅ በዚህ ጉዳይ እያለ ሁላቸውም ብቻ እሷን እንደ መጥፎ እየወቀሷት በመሀል በሩን ከፍታ በሩጫ ጽናት ደርሳለች። ሁሉም በጣም ተደናግጠው ምንድን ነው ምንድን ነው እየተባለ እሷ ግን በጣም መተንፈስ እስኪያቅታት ድረስ በጣም ከአቅም በላይ ስለሮጠችም በድካም መንፈስም እንኳን እጇን ወደ እሷ እየጠቆመች ኪራ እንዳታምናት በፍጹም እንዳታምናት ሶሲን እያለች ሶሲን በድንጋጤ እየተመለከታት ኪራ አይተናል። ናሆሜም ጽናትዬ ምን ሆንሽ ምን ተፈጠረ እያላት እዛው ላይ ነው ድራማው ያለቀው። አድማጭ ተመልካቾቻችን እንግዲህ አንዳንዴ ያው ቤቲ በተደረገባት ምንም ክፉ ብትሆን እንኳን ውስጧ ይሄን ያክል አታስብም ነበርና ያው እሱ ሙሉ ለሙሉ ይሄን ነገር የተጠራጠራት እሷን ስለነበር በጣም ከባድ ነበር። በእርግጥ እንግዲህ ጽናታችን አምልጣለች፣ በጣም ደስ ይላል። የሶሲ ዕጣ ፈንታ ግን ምንድን ነው የሚሆነው? ቀጣይ ሀሳብ አስተያየታችሁን አስቀምጡ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን like፣ share በማድረግ ቤተሰብ ሁኑ። አድማጭ ተመልካቾቼ አብራችሁኝ ስለቆየ ሁላችሁንም አመሰግናለሁ።